በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ የሐና የኢያቄም የመቅደሱ መባ ጥንት የተዘጋጀሽ ካልበደሉት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና ተነሱ ለውዳሴ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
መናፍስት ርኩሳን እኔ ነኝ የበረው መናኛውን። ራስህን አዘጋጅ፣ እንግዲህ ራስህን አዘጋጅ፣ ራስህን አዘጋጅ። ከጸበሉ ተደብቀህ ቀናት ያስቆጠርህ ከአያት ከቅማንት የወረድህ ዳንግሌ ገብስማ አንበሶ ዶሮ ሲታረድልህ የኖርህ ሁላ አሁን ተዘጋጅ። ተው አታፍቅ። የትኛው ነው የሚያፍቀው? በሴቶች ወይም በወንዶች ይጀመር። እንዲያውም ወገኖች ሰው ስለበዛ ዛሬ የሴቶች ወይም ወንዶችን ነው ማጠቃለል። አሁን ሁሉን ማጥለቅለቅ አልችልም። ወይ የሴቶችን እድል ስጧቸው፣ በሴቶች አለው የለፈ አለበለዚያ የወንዶች ካላችሁ አንዱን ነው። ነገም ነገም ስለምቀጥል ነገ አንዱን ዛሬ አንዱን ሰው ስለበዛ ሁሉንም አይ ለሴቶች እናንተሳ እናንተ ደግሞ የወንዶች በጣም እግዚአብሔር ወንጌሉ ገብቷቸዋል። በጣም ነው የምትዋደዱ ማለት ነው። እነሱ የወንዶች እነሱ ደግሞ የሴት ይሄን ነው የምፈልገው። ለእኔ የሚል የሚስገበገብማ መች አጣሁና ሆነ ላልጦ ሊበላይ እኮ ደረሰ። አይ የኔ ጉድ ብታዩት ስጋዬን በቃው ብላችሁ ነው ስጋ አጥንቴ ሊቆረጡ ነው የደረሱ። ወይ አይሰሩ ወይ አሰሩ። ትውልድ ይወቅሳቸዋል፣ ወደፊት ትውልድ ይገስጻቸዋል። እንዲህ እንደተጨናነቅን አንቀርም። የኔ ልጆች እንደተፈተኑ አይቀሩም። አሉ ምን ውለተ ቢሶች አንድ በነጥብ የስራ የሚያስመዘግቡት የለም። እንዲህ ጠራ ያለውን ስራ የሚፈታተኑ ሰዎች ስላሉ ነው። እሺ ለሴቶች ተፈቅዷል። ያም ሆነ አይደለም ወይ? አንተ ቁጭ በል ቁጭ በል አንተ ዛበር ተነሳ አላልኩም እኮ እኔ ካፌ ቃል በቀር ንቅንቅ የለም። አፋቀህም አፏሸግህም ቡና ማማረህ ተነስ ካላልኩ መነሳት ክልክል ነው። እጅ ለፍጥኝ በሳት ሰንሰለት ታስረህ መንከባለል ክልክል ነው። ሰውን መርገጥ ክልክል ነው። እየሮጠ ይምጣ ቀስ ብሎ ይምጣ።
ቀስ ብሎ እየጮኸ ይምጣ ወይስ ደግሞ ጸጥ ብሎ? እናንተም አታብዙ። ጩኸትና ሩጫ በአንድ ላይ አይመችም። አሁን እየሮጡ መጮህ እንደው ሰው መብት ሲያገኝ እኮ መብት ሲሰጡት አይቻልም እኮ። አሁን ቀስ ብለህ እየጮህ ትመጣለህ። ተነስ፣ በሴቶች ያደርግ መንፈስ። ቀስ ብለህ ቀስ ብለህ ቀስ ብለህ አስከስራት። በሴቶች ያደርክ መንፈስ እኔ ነኝ የበረሃው መናኝ። ስራ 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 ስራት ስራት። እሺ፣ ለጊዜው ይበቃናል። ሰዓት ስለደረሰ ይበቅ። ባለህበት ቁም። ሌላው መናፍስት ርኩሳን ባለህበት ቁም። ይጩሁላችሁ ወይስ ይበቃቸዋል? አንድ ጊዜ ጩሁ፣ መናፍስት ርኩሳን ጩሁ። በቃ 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 በቃ። ስርዓት ስርዓት ነው። ና ና ና ቶሎ በል። ታስሬ ያለሁ በእግር ብረት ታስሮ ነው ይሉ ፍታኝ። ሲሰርቅ የተያዘ ሌባ ነው። ተንበርክክና ያዙ ያዙ። እኔ ማንነቴን ሲል እኔ ማን ነው?
የበረሃው መናኝ አባ ዮሐንስ ጨካኝ ነው፣ አረመኔ ነው።
በዚህ ላይ ቦታ ላይ እንደምን አረፈዳችሁ? በዚህ ገዳም ውስጥ ስራ ስራ ለወንቅሸትም ሆነ ለእኔ እኔንም አይታችሁ ማታውቁ ወንቅሸትንም በኢንተርኔት ካልሆነ በቀር መጣችሁ ማታውቁ እጃችሁን አውጡ እስኪ። በቃ መጣችሁ ማታውቁ አዲሶች አዲሶች ለወንቅሸት አዲስ የሆናችሁ ሰሞኑን ብቻ የመጣችሁ እጅ ወደ ላይ አዲሶች ለወንቅሸት ቅዱስ ገብርኤል አዲሶች ከዚህ በፊት መጣችሁ ማታውቁ በዳር በዛም ያላችሁ እጃችሁን አውጡ። ይህ ሁሉ አዲስ ነው ማለት ነው። አታውቁኝ ማለት ነው። እንኳን ደህና መጣችሁ። እጃችሁን ወደ ታች። ና ና ና ና ና ወደዚህ አንተ እኔ ቦታህን አትልቀቅ። አዎ ኧረ ወይንህ እኔ ነኝ በመጨረሻው ዘመን የተወለድኩት። አሁን እንነጋገር። ያዘው ያዘውና እንነጋገር። መንፈሱ ምንድን ነው?
ድግምት፣
ሌላስ?
አይነ ጥላ፣ ዛር፣ መተት፣
ጨምር። እና
የባሏ ድግምት፣ አይነ ጥላ፣ የአባቷ ዛር፣ የአክስቷ ዛር፣ የአባቷ ዛር፣ ውለሽ መተት፣ የአባቷ ወንድም አይነ ጥላ።
ጨምር ያክል ራቅ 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 አድርገህ እንደዚህ አድርገህ እንደዚህ አድርገህ አትንካኝ።
ኧረ ወይኔ!
ሰይጣን ሰው ሰይጣንን ይፈራል እንጂ ሰውን ሰይጣን ይፈራል። አትንካኝ።
ልጆቼን ጨረስክብኝ እኮ አንተ አረመኔ፣ አንተ አረመኔ! ኧረ ተው፣ ኧረ ተው! ወይኔ!
እነማን ናቸው ልጆች?
ልጆች ነበሩ፣ ልጆች ነበሩ። ሲያሳብታችሁ ነው ትመጣልክብኝ እየቆራረጥ
ሰማችኋል? ልጆች እነማን ናቸው?
በቃ መጀመሪያ ማለት ነው እዚህ ገዳም ሲሰነብት የእሷን ለቀቅን ማን አሰናበትከን። እሷ ተቀምጠን እያለ አንተ ተበላሽተዋል አንጣቸው ብለህ የቤተሰቦቿን ጎትት ብለህ
ክርስትና እኮ ብዙ ባለቤት ያላት፣ ብዙ ኃላፊ ያላት፣ ብዙ ተቆርቋሪ ያላት ነው። እኔ እንዲያውም ከሁሉ የኋላ ቀር ስደተኛ ሰው ነው።
ስደተኛ ነው። ስደት ለምን ነው ታዲያ? ለአዳም ልጅ ተበላሽተው በክፉ ተበላሽተው እንዳይቀሩ፣ በቀልቤስ ጋር ተሰራጭተው እንዳይቀሩ የአዳም ልጅ ዓለምን በሙሉ ለማዳን እኮ ነው የምንለው አንተ።
ምን ታደርግ ይፈልግ? ፍላጎቱ ግለጸው። ምን ለማድረግ
ብችል ነው ብችል አንተ ጨርቅን ጥምዝ አድርጌ ይዤ እየጎተትኩ ከተማ ለከተማ መሳቂያ አንተ ሰው ባላንጋራው።
ሞክረሃል እኮ። በተለይም ከግንቦት 19 ጀምሮ እኮ የፈለግከው እንደዛ ነው። አባ ዮሐንስ ሌባ መጣ እንባል ነው የፈለግከው። ግን የኢትዮጵያ ሕዝብ
ማስገደል ፍላጎት ነበረ። ማስገደል ፍላጎት ነበረ። አዎ፣ አቅም አጥቼ፣ ችሎታ አጥቼ።
በምን ታስገድል? በመተት ነው በጥይት ነው?
በፈለኩት በቃ አንተን በተሰብስበው ራሱ ጭፍጭፍ አድርገው እንዲገድሉ ፈልጌ ነው።
ምን አድርጌ? በቃ በረት ተገኝቻለሁ።
አስገድልከኛል፣ አስገድልከኛል፣ ወደ ሰጠኸኝ።
መሰደድ ስላለብህ እኮ ነው አንተ።
ኧረ ወይኔ!
የአዳምን ማሳደድ አለብህ። ይህንን ቅዱስ ሕዝብ ይህን እንደ በግ እንደፈለጉ የሚመራ
ቅዱስ፣ ቅዱስ፣ አይ ቅዱስ፣ አይ ቅዱስ፣ ኧረ ተወኝ፣ ኧረ አትቅረበኝ፣ ተወኝ።
አይደል? ቅዱስ አይደሉም?
አይ ቅዱስ፣ እነዚህ ናቸው ቅዱስ፣ እነዚህ ቅዱስ ከአንድ ሰው በላይ አሁን እዚህ ውስጥ አንድ የለም። እወቅ፣ የለውም። በአንድ ሰው እንባ፣ በአንድ ሰው ጸሎት ብቻ ነው ተደግፎ ያለው። እወቅ፣ የለውም ማለት ኧረ እባክህ።
እግዚአብሔር የሁሉ አምላክ ነው። ከዚህ የበለጠ እግዚአብሔርን የሚፈልግ፣ እግዚአብሔር የሚፈልገው ብዙ ቅዱስ ሕዝብ አለ።
እሱ ዝም ብሎ እዛ አስፋልቱን ዝም ብሎ ይጥረግ በቃ። አዎ፣ እሱ የእኛ ነው፣ ታደርገዋለህ። የእሱ እኮ የብር ማሸጊያ ነው። ታውቃለህ? ታውቃለህ? አታውቅም? ይሄን ታውቃለህ። እያወቅህ አታንገብግበኝ አንተ። እያወቅህ አታንገብግበኝ፣ አታንቸብችበኝ፣ አትቆራርጠኝ። አንተ እንዴት ልጅቷ እንግዲህማ 4 ወር አስቆጠርኩ። እንግዲህ ጭስ የበላው መላኝ ልጆቼን ልብቀኝ ትላለች። አንተ ደግሞ ሁሉን ለማሳመን፣ ሁሉን ለማሳመን ጎትተህ እየጎተትክ ልጄን እዚህ ያላወጣኸውን ልጄን ወስደህ የአዳም ልጅ ለማሳየት በጣም ተቆራርጠህ ጣልክብኝ ልጄን አንተ። አሁንም አንዱ አለ።
የኔ ልጅ ነው።
ኧረ ወይኔ!
ልጅ ስትል ቅድምም ልጅ ይላል።
አዎ፣ ሁለት ባል ነበረኝ ግብቱ። አሁን ጣልክብኝ አንዱን።
ልጅ የሚለው እባቡን ነው፣ ከሆዷ የሰራውን እባብ ነው።
እየቆማመጥክ ወይኔ፣ ወይኔ፣ አሁን ወይኔ፣ ኧረ ወይኔ!
ልጅ እባብ ልጅ ይባላል።
ኧረ የኔ ልጄ ነው።
ስንት ልጅ ነው? ስንት ልጅ ነው ያቀፈው?
ከች ልጅ ሁለት ብቻ ነበር የፈጠርኩት። ሌላውንማ ቆጥሬ ሰፍሬ አልዘልቀውም።
ከሌላው
አይቆጠርም ከሌላ ያለውማ።
ካክስቷ ካጎቷ?
አይ፣ እነሱማ ምን ታደርገዋለህ?
ምን ምን እባብ ነው እንደዚሁ ሌቦች ሌላ ነገር ነው?
አባቷ ውስጥ ብዙ ሰራዊት ሰርቼ አስቀምጫለሁ።
ለምሳሌ?
እንደ ጉርጥም።
ጉርጥ።
አዎ።
ሌላስ?
እንደ በቃ የተለያየ ትላትሎች አሉ። ከሆድ ውስጥ ጥንቸሎትም አለው።
ጥንታሮት።
አዎ።
የአሁኑ ልጅ ነው ለአንተ የፈጠርከው?
አዎ።
የወለድከው።
በሽታ የተባለው ሁሉ ለእኔ ልጄ ነው።
ከእኔና አንተ ማን ነው ልጅ የሚበልጥ? መጀመሪያ የተወለደ ማን ነው?
ትናንትና የተወለድክ አንተ ምን አለህ? እድሜ ቀልበልጥ የኔ ታውቃለህ?
ሽማግሌ እኮ ነኝ።
ኧረ እባክህ።
የ60 ዓመት ሽማግሌ።
ኧረ እባክህ።
60 ልሞላ ስንት ቀን ቀረኝ እንግዲህ?
አይ።
32 ቀን ቀርቶኛል።
እንዲያው ተወኝማ፣ በመቶ የሚቆጠረው ተውማ፣ እንደው በሺህ ይቆጠር ነበር የኔ እድሜ። በእውነት።
7509 ዘመን።
አዎ።
እድሜ።
አዎ።
በዚህ ሰፊና ታላቅ ረዥም ዘመን እስኪ ምን በአሜሪካም ሆነ በአውሮፓ፣ በኢትዮጵያ፣ በእስራኤል ቅድስት ሀገር የሰራው ደግ ስራ እስኪ ተሳስተህ ቢሆን የሰራው መልካም ስራ ንገረኝ።
መልካም ስራ ቢኖረኝ ሲኦል ይሰጠኝ ነበር እንዴ?
ተሳስተህ እንኳን ሰው ተሳስቶ አሁን ክፉ ሰው አንዳንድ ጊዜ ተሳስቶ በጎ ነገር ስራ ሳያስበው፣ በጎ ሰው ደግሞ ሳት ብሎ ታዲያ ይሰራል አይደለም?
ምንም።
አንተ ምንም ዲያብሎስ ሳጥናኤል የተጣልከው
በፍጹም ደግ ስራ የለኝም። በምንም ታይ ደግ ስራ የሚባል
ቆይ እንጂ። እሺ፣ እሺ፣ እንግባባ። እንዲያው እኔና መቼም እኔና አንተ መቼም ላንላቀቅ ቆይ እንጂ፣ ክፉ ስራህን የምታፋጥነው በተለይ በተለይ ክፉ ስራህን የምታበዛው በምን አይነት ሰዎች ላይ አድረህ ነው የምታደርገው? ለምሳሌ ያህል ገበሬ አለ፣ ነጋዴ አለ፣ ወንዶች አሉ፣ ሴቶች በሴቶች ነው በወንዶች እንደ ሔዋን እንዳሳሳትካት።
እንደው ክፉ ስራ
ካለበለዚያም ደግሞ የሕግ አካላት አሉ፣ ሌላ ካህናት አሉ፣ መነኮሳቶች፣ በረኞች፣ ገዳማውያን አለ። እንዲያው ክፉ ስራ ለመስራት ስትፈልግ በመጀመሪያ በማን ላይ አድረህ ነው? ብዙ ጊዜ በርካታ ስራ የምትሰራው በማን ላይ አድረህ ነው?
በቃ እኔ እንዲያው ማለት ነው ፍላጎቴ ሌላው ሌላውማ በእኔ ውስጥ ነው። በመነኮሳት ላይ አድሬ ነው እኔ ማሳድግ።
በመነኮሳት ላይ?
አዎ፣ በመነኮሳት ላይ እያደርኩ።
እሺ፣ አሁን ማለት መነኮሳት ገዳሙን ለቀው እንዲሄዱ፣ ከተማ እንዲገቡ፣ ቃል ኪዳናቸውን እንዲያፈርሱ ነው ያልከኝ።
ተሳደው እንደው ወጥተው ከዚህ እንደው ወጥተው እንዲጠፉ በቃ።
እኔ ጠየቅኩህ፣ ሰው ልታሳድድ ስትፈልግ በሴቶች ላይ አድረህ ነው ሰው የምታሳድድ ወይስ በወንዶች ላይ? ወንድ ጀግና ስለሆነ በወንዶች ላይ አድረህ ነው ወይስ በመነኮሳት በዘማሪያን በሰባክያን አድረህ ነው? በየትኛው ነው? ብዙ ጊዜ አንተ ስራህን ለመስራት የምታድርበት በማንኛው ነው? በየትኛው ነው?
በመነኮሳት ላይ አድሬ ማለት ነው። መነኮሳትን አሳድዳለሁ፣ ባታዊ አሳድዳለሁ።
አሁን ተግባር እንዲህ ነው የምታደርግ?
አዎ። አዎ፣ ስራዬ ይሄ ነው ለእኔ።
በዙ ላይ ነው። በመነኩሴ ላይ በመነኩሴ አድረህ ነው መነኩሴ የምታሳድገው?
በመነኮሳት ላይ አድርና ባታዊ ወደፊት የሚሰራውን ሌላው በእውነት እያለ አታውቅም። ሌላው ገንዘብ ይፈልጋል፣ መጠጥ ይፈልጋል፣ ሆዱን ይወዳል። አንተ አትበላ፣ አትጠጣ፣ ኧረ ተወኝማ።
ምን ሆዳለሁ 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 አልበላም እጠጣለሁ
ተው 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 ተው፣ እያወቅህ ዝም ብለህ አታንገብግበኝ፣ አታንገብግበኝ እያወቅህ።
የተዋሕዶ ልጆች ታዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል ይህን ይመስላል።
አሁን አጨብጭቢ፣ አዳምጪ፣ አሁን አጨብጭቢ። ቆይ ሂሳብ ባይቸገር
በእኔም እየፈከርክ ነው ላስገድልህ ትላለህ፣ በእነሱም እያስፈከርክ ነው። ቆይ በእኔ የምትፈክረው እንድሞት ነው፣ በእነሱ ደግሞ ምን እንዲሆኑ ነው የምትፈክረው?
እነሱ ዞሮ እኔ እንደሆነ ማሽከርከር መብላት ብትሞት ብትሞት ብትቆምም ለእኔ ናት እሷ።
እንዲሞቱ አትፈልግም። ኧረ ስለ እነሱ በቀራንዮ አደባባይ የተሰቀለ ጌታ አላቸው።
እሱ ማን ነው አንተን አሳዳጅ የፈጠረብኝ? ኧረ ወይኔ!
መቼም ትወደኛለህ።
ኧረ ምን እወድሃለሁ? ኧረ ምን እወድሃለሁ? ወይኔ ቀን ወጣልህ አንተ። ኧረ ወይኔ!
ለእኔ
አዎ፣ አይ ወይኔ!
እንኳን ቀን ወጣ መቀለል ሆነ።
ህጉም ወደደህ።
ኧረ
አይ ወይኔ!
ቆይ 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 ሕጉ ወዶኛል። የእኔ ጠላይ ማን ነው? እስኪ ግለጥ ወደ
የገዛ ልጆችህ በልጆች ጋር ያሳደግካቸው እያበላ እያጠጣ የገዛ መነኮሳቶችህ እኛ ምን ደረስንብህ?
እነማን የሰማችሁ
እነሱ በርሰጡም ገባ እኛ ገባ በዛው።
ሕጉ አውቆሃል፣ በሕግ ዘንድ መገኛም የለ። ሕጉ የሕግ አካላቶች ያውቀዋል። ልማት ነው ልማት ነው፣ ስራ ነው ስራ ነው፣ ታሪክ ነው ታሪክ እየሰራ ነው። አሁን አንተ ያሳደግካቸው እንጀራን የበሉና መነኮሳት ይሄ ቤተ ክህነት ካህናቶች ናቸው የሚያሰቃዩ ነው።
አንተ ብትወጣ ማለት ነው ከዚህ ገዳም አንተ ወጥተህ ብትሄድ በቃ ግብት ይሉና እንደፈለጉ ያለችን ርስትን ልምልምልም ላለችው ላለውን ኧረ እባክህ
ምን ያገኛሉ? ምን ያለ ነገር የለም። እኔ ነኝ የዚህ ገዳም ሀብቱ እኔ ነኝ እኮ።
ቤተ ክርስቲያንን በቃ እንዲያላተባል ለማድረግ ፍላጎት አላቸው። በቃ ምን ታደርገዋለህ?
ምን ለማድረግ
ቤተ ክርስቲያንን እንዲያላተባል አድርገው ፍርስርስ ናቸው።
ለማፍረስ እነሱ እኮ አቅም የላቸው። ጽዋ ቢራ ቢይዙ እንጂ አሁን አድዋ ማዞ ማፍረስ ይችላል።
ለማፍረስ ለማፍረስ ነው ለማፍረስ ነው።
ለማፍረስም እኮ
እኔ ታከል እኔ ያለው ሰው ለማፍረስ።
ለማፍረስ እኔ ክንዳቸውን አበረተዋለሁ። እነሱ ግን ጠጠር አያነሱም፣ አውቃቸዋለሁ። የኔ ጠላቶች ጠጠር አያነሱም፣ አልባታ ወሬ ብቻ ምላሳቸው ነው ረጅም። ነገር ግን ግድ የለም ለማፍረስ እኔ እጨምራለሁ።
ወይኔ ቃል ወጣልኝ ብቻ በሸቀኝ።
አይ
ጠላቶች አለቁ፣ የኔ ግብር ልጆች እያለቁ እየተማረኩ።
ኧረ ተው ይለቁ ይውደሙ። አዎ አምላከ ሙሴ የሙሴ አምላክ በሙሴና በአሮን ላይ የተነሱት ምድር ተከፍታ እንደዋጠቻቸው የኔና የእናንተን ጠላቶች ምድር ተከፍታ ትዋጣቸው።
ወይኔ።
ቃል ሳልጠላቸው የቀሩ ከቶም እኔን ለማስወገዝ ማን ክርስቲያን ሊባል ነው? የበረሃው መኔ ተወግዤ ትውልድ ማን ክርስቲያን ሊባል ነው? በረሃ ቀና ባይታዊ ተወግዞ ምን ግራ የተጋባቸው እንደው ትንሽ እኮ ከተማ አግኝተው መግቢያ መላ አግኝተው ይሄን ሰሩ ቢሉ ጥሩ። 24 ሰዓት የወንጌል አገልግሎት የበረሃው መናኝ ዝነኛው ታሪከኛው የበረሃው መናኝ እኔ አምላክ ሁኜ እቀመጣለሁ የሚል ለካ እውነት ነው። እንደ ሰይጣን አሁን እንደ ተራውን ሰው ያስወግዙት፣ እሱም ያው ስም የሻተው ነው፣ በዛው ሸርተቱ ይወድቃል። እኔ እስከ ሰይፍ ድረስ አንገቴን የምሰጥ መንፈሳዊ ጀግና እንዴት አድርጎ ነው የሚያስወግዙ? የሚቀበላቸው የትኛው ህዝብ ነው? እነሱ ማሞክረው የለም እንዴ? ሞከሩ እኮ በዓለም ዙሪያ በኢንተርኔት ለቀቁት። አባ ዮሐንስ እንዲህ እምነት እንዴት ናቸው አሉ። እንደው ማን ነው ይሄ የወንጌል ገበሬ ማን ነው? የክርስትና ዋናው መከራ የሚቀበልላት ለሃይማኖት ለክርስትና የሚደማላት ማን ነው? ይኸው ሞት ልትገደል ተቀጥሮብሃል እያለ ነው።
አይ ወይኔ!
ቀጥሮሃል እኔ ለምን እ?
ለማንኛውም እንደ ጥብስ ዘርጓንተ የባታዊ የምሰባኪ የገትተው ወንበዴ ነው፣ የዘራፊ ነው፣ የአታላይ ነው።
ጠጉሬን ይዘህ ከምን ከምን ወደ ምን ነው የምትጎትተው? ቆይ፣ ከየት ሀገር መጀመሪያ የት ነው የምትነሳው? ከየት አንስተህ ነው የምትጎትተው?
ባህር ዳር።
እ?
አንበሳሜ።
ጠጉሬን ይዘህ መጎተት?
አዎ።
ሰውነት ይላላጥ ተቆራርጬ አድርጌ ነው።
ደስ ይለኝ ነበር።
ኧረ
ደስ ይለኝ ነበር። ደስ ይለኝ ነበር። አይ ወይኔ!
እኔ ስበጣጠስ ደስ ይላል። ደሜ ሲፈስ።
አንተ እንደው ተጭቼ እንደው ለአንድ
መቼም እኮ ይኸውልህ መንፈሳዊ እልክ ያለኝ ስለሆነ በፍጹም እንደማይጨንቀኝ ታውቃለህ። እና እኔ ካልጨነቀኝ እንዲያው ልቀቁኝ ያዙኝ ካላልኩኝ በምን ትደሰታለህ? እኔ እኮ የበለጠ ነው በወንጌል በሃይማኖት እየጸናሁ የምሄድ እኮ።
የበለጠ ጸጋ እየታቀለ ይሄዳል። እሱማ ምን
እኔ ነው።
ኧረ ተው አትቅረበኝ፣ ተወኝ። ኧረ ተው ተውኝ፣ ተወኝ።
ከገጠው ማይቀር ተቀራርቦ ነው እንጂ።
ኧረ ፈቀቅ በል ወደዛ፣ አልፈልግህም።
ከያዛ አላውቅበታል እኮ ከያዝና ተናገር። የተዋሕዶ ልጆች ክርስትና ይህን ይመስላል።
ተወኝ፣ ፈቀቅ በል ወደዛ። እነግርሃለሁ ሁሉንም።
ንገረኝ። ቀኑ
ወይኔ!
አንቀልቅል።
ኧረ አትቅለብለብ አንተ ዝም ብለህ ተቀመጥ።
ቆይ እንጂ ቀን ወጣ ትለኛለህ። ያው 2009 እያለቀ መስከረም 1 ስላለ መስከረም ጠባ የሚለው መሰለኝ።
አዎ፣ አንተ አሁን ካሁን በኋላ ማለት ነው።
እ?
ይህ 27 ቀን፣ 28 ቀን፣ 22 ቀን ብቻ ነው የቀረው። በቀን አንድያ ሁሉን ድል አድርገህ በዓለም ላይ ታውቀህ ዓለም
ከዚህ በላይ መታወቅ ዓለም ማውቀው የህዝብ ሁሉ በዚህ ዝናብ መጥቶ እኔ ጋር ዝናብ ከዚህ በላይ መታወቅ ምን ይጨመራል?
ይህች ማለት አንተ ምን አላት? ትንሽ ናት ለአንተ ይህች። ይህች ምን አላት ለአንተ?
አይበቃህም?
አይ አምልጫለሁ ብዬ፣ አምልጫለሁ ብዬ ማትኖርበት የሌለ።
እንጨርስ። እንጨርስ። እሺ፣ እኔ ነኝ የበረሃው መናኝ። ጠጉር ማችን ውስጥ ልጅቱ ፈረስህ እንኳን የእሷን ጠጉር እየጎተትኩ እኔ ደግሞ ብለህ እኔ ጠጉር ብቻ ነው የምትጎትት? ለእኔ ነው መብት አጥቼ የምኖረው።
እሷንማ ያለማሽ ነበር የምናሽከረክራት። እሷንማ በቃ አይምሮዋን ሁሉ ቁልፍ አድርገን የእሷን ቀርቶ የባሏን የዘመዶቿን አይምሯቸውን ዝግት አድርገን በቃ ሁሉ ሰው ዘግተን እዛ አካባቢ ያለውን ዝም ብለን ሃይማኖት ምንም እንደሌለ አድርገን ያዝናቸው።
ቆይ እንጂ። አሁንስ አሁን እንደዛው?
ይህ አሁንማ ገደልከን፣ ገደልከን።
አገሩ የት ነው?
ስንቱን አሳባ።
የልጅቱ ሀገር
ይህ ወለጋ።
ከወለጋ አንስቶ ቄስና መነኩሴ ጠፍቷል። የምንጠራው?
ስለዛ ተውማ እባክህ፣ ቢራና ቀይ ወጡን ይዛቅ እንጂ ስለዛ ቄስ ምን መስሎ አይታየንም።
ቀይ ወጥ መብላት አያስኮንንም። ቢራ መጠጣት አያስኮንንም። ግልጽ እኮ ነው።
ቀይ ወጥ እየበላ ቢራውን እየዛቀ እኮ ማለት ነው። አንተ ሲያነሳ ሲጥል ሲበጭቀው ታውቃለህ? ታውቃለህ?
እኔ እንዲያማኝ ካህናት ጌታን አምተውታል፣ ጌታን አሰቅለውታል። አዲስ ነገር አይደለም። እንኳን የመጨረሻው እ?
አዲያ ምን ተሰጣቸው? ምን ተሰጣቸው? በመጨረሻ እያወቅህ ሲሆን
ይሄን አንተ ነው።
በመጨረሻ ዝቅዝቅ ሲኦል የዘላለም ጨለማ እሳቱ የማይጠፋ ጥሉ የማያንቀላፋ።
ያማ የጠላ ሰው ወዮልህ፣ ወዮታ አለብህ።
አይ ወይኔ!
ስማኝ አሁን ጊዜያችን አለቀ።
አይ ወይኔ! አይ አባያን
ከሲኦል ያሉ ዘመዶች አሉ።
አንታቸዋል አንታቸዋል። አዎ።
ሂጄ ነው እንዴ? ሲኦል ገብቼ ነው።
በሲኦል ሂደህ ትጎትትብናለህ። እዚያ ያለውን እየፈለገ እየበላ እየጠጣ ሲጃራውን፣ ጫቱን፣ ቢራውን፣ አሺሹን እያለ እሱን ትመልስብናለህ። በየት እንግባ? ኧረ በየት ነው ቀዳዳው?
አውሮፓ ያለውን አሜሪካ ያለውን ስም ያ ደግሞ አለህ እኮ ደግሞ አሜሪካ።
እነሱን እየሄድክ በቀስተ ደመና ትዳስሳቸዋለህ፣ ታድናቸዋለህ።
አላለ።
አይ ተፈቀድክልኝማ ዘገዘጋለሁ እንደፈለኩ።
ኧረ ወንዱ፣ ኧረ ወንዱ። ስቃላችሁ እናንተ። አንበሳው የበረሃው መናኛ አባ ዮሐንስ።
አይ ወይኔ! አይ ወይኔ! ወይኔ መማረኬ! ወይኔ መማረኬ! ጀግናው አይሳደድኔ።
ና ና በል፣ ና በል ወዲህ። ጀግና ቀርቦ ነው የሚታገል እንጂ በሩቀት አይደለም። መምዘግዘግም ይጠቅም አይደለም። እስቲ በል ሞክር፣ ሞክር፣ ሞክር እስቲ። እኔም እንጂ እጅ ዞ ነው እንጂ ከአንተ የበለጠ ንጉሥ
ወይኔ ወይኔ ወይኔ!
ና በል፣ ና በል።
ወይኔ መማረኬ!
ና።
ወይኔ መማረኬ! አንበሳው! አንበሳው!
አንበሳው!
አይ ወይኔ!
እያለቀሱ አንበሳ።
አይ ወይኔ!
ኧረ ተው ፌስቡክ። ና ና።
አይ ወይኔ!
እያለቀሱ አንበሳ ተብሎ ልቀና ነው። ያዝ ያዝና ያዝና
አይ ሰውስ ቢል እያወቀ ሰዓት ውስጥ ማግዲያ አንድ ማግዲያ አስቀምጠው እንደ ቅድሙ አነሳዋለሁ።
አሁን ጨርስ ጨርስ።
በቃ።
ሌላ ሰው ይስጥህ።
ወይም አንዱ መነኩሴ ይምጣና ይስጠኝ።
እዚህ አንዱ ይምጣ፣ እዚህ አንዱ ይምጣ።
ይምጣና
እኔ አትፈልግም።
አይደለም አንተማ እሳት።
ያግለበልብሃል ነበር።
እሳት።
ቆይ እንጂ አሁን ለቅቄ ብተው ይሄንን ታተራምሰዋለህ።
ኧረ እስኪ በቃ
ኧረ ልቀቀው። ቆይ ቆይ፣ አሁን እዚህ ውስጥ እኔን ያማል፣ እኔን ያማ ይኖር?
ማማት ብቻ ነው።
እ?
ማማት ብቻ ነው።
አሁን እጁን መዘህ ታመጣልኛለህ?
ኧረ በስመ አብ፣ እስኪ በቃ።
ይምጣ ይምጣ ወገን። ና ና ና ና ና ና ና ና።
ለማማት ተወውና ማለት ነው። ማማቱን ተወውና ለአንተ ትንሽዬ የእንትን ስባሪ ያህል ፍላጭ ያህል ትንሽ ስህተት ሊያገኝብህ ይዞ ሊሮጥ ይመጣል። ኦኬ።
አዎ፣ ለምንድን ነው የምትሉት?
የበቃ ትንሽ የመርፌ ቀዳዳ ታህል ትንሽ።
ምንድን ነው የምትሉት? ስሙን ስታወጡ እናንተ እንደዚህ ወሬ ሰብስቦ የሚሄድ ሰው በቃ ወሬ የሚሳተው ቢኖር ከዚህ 24 ሰዓት ይናገራል፣ ይጮሃል። ሳት ብሎት አንድ ፊደል እንኳ ቢገኝ አሳልፎ ለመስጠት በሕግ ለማሳለፍ። ታዲያ ይሄ እኮ የሃይማኖት ቁርቋሪ አይደለም። ሃይማኖቱን የጠበቀ ሰው በሃይማኖት ብቻ ችግር ሲኖር ተሳስቷል ማለት እንጂ የሆነ ያልሆነ ወሬ እያቀነባበሩ ሰውን መክሰስ ይሄ ከክርስትና ውጭ መሆኑን እወቁት ወገኖች። እኛን የሚያሙትን እኛን የሚከሱ ሰዎች እነማን ናቸው? የሃይማኖት ችግር ነው ያስነሳቸው ወይ ወይስ እንዲያው መልካም ስራ አስጠልቷቸው? ይሄን ነው ማወቅ ያለባችሁ። ዝም ብላችሁ ፌስቡክ እያነበባችሁ አታጨብጭቡ። የሃይማኖት ጉዳይ ከሆነ ስለ ሃይማኖት ነው መነጋገር የሚያስፈልግ። አባ ዮሐንስ ምን ይናገር ይሆን? አሳልፈን እንስጠው። በመንግስት የሚናገር ከሆነ ለመንግስት አሳልፈን እንስጠው። በቤተ ክህነት ከሆነ ቤተ ክህነት አሳልፈን እንስጠው። በህዝብ ከሆነ ከህዝብ ጋር እናስጠላው። ይሄ ክርስትና እኮ አይደለም። አባ ዮሐንስ ተሳስተዋል፣ ንስሐ ይግቡ ነው። ይሄ የተሳሳቱት ነገር እውነቱ ጥሩ አይደለምና ይስተካከሉ ነው የሚባለው በክርስትና ውስጥ። ይግባችሁ። ዝም ብላችሁ እንዲህ ሁሉ አጨብጫቢ አትሁኑ። ና ና ና፣ እሺ እንካ አኖርልሃለሁ። ያንሳ ለቀናል። በቃ ነገራችን ሌላ ወደ ተረኞች ነው። ልጅ ስለታቀፈች ነበር ያስቀደምኳት። ወዴት ማያልቅ መንፈስ ነው የገባው።
ይኸውልህ እንግዲህ አባ ዮሐንስ እንስማማ።
አንተ ትለኛለህ፣ አንተ እኮ ነው የምባለው።
አይ እኛ አንተን አንተ አንልም። ልጅቷ አንቱ ትበልህ። እኛ አንተን አንቱ ማለት ቀርቶ ለመጎተት ነበር አላማችን ሁሉ። አንተን አንቱ
እንዴ ምን አለ ለአፍህ ብትል የጌታ ክብር ምን አለ?
ምን ነው?
ሰይጣን ለሰው ክብር አይሰጥም። ገባችሁ? የሰው ክብር የሚነሱ ሁሉ የሰይጣን የግብር ልጆች ናቸው። አዎ፣ በውጭ ሀገርም ይሄን የምትከታተሉ ሰዎች እኔ ህፃን ቢሆን አንቱ ነው። አሎ ደህና ናችሁ? ኧረ ህፃን ነኝ አንቱ አትበሉኝ። በዚህ ጠብ እንገጥማለን ተብሎ መመለስ አለ። ሰው ልጅነቱ ታውቆ ከቀናት ከወራት በኋላ አንተ መባል ይችላል። እዛውን አልፎ አልፎ ሁሉ መዘጠን ነው። ያለ ብልግና ነው። አሳዳጊ ከፋበት ጅል አሳዳጊ ያሳደገው ነው ሰውን የሚያዋርድ።
አይደለም አባ ዮሐንስ። ለመሆኑ ግን ሰው የሆዱን የሚያየው እግዚአብሔር ነው። ክብር ካፉ ላይ ተሰጠ፣ በአፉ እኮ ይከበራል። ታውቃለህ? ይሄን ታውቃለህ አታውቅም?
በአፉ ይከበራል።
አዎ፣ በአፉ ማለት ነው። አንተን አንቱ ብዬ ባቀማጥልህ እያደር ሰው እኔን እየማረከኝ ሄደ። እኔ ደግሞ በአፌ እያዋረድኩት አልኩኝ። እግዚአብሔር አዋረደኝ እንጂ አንተ ለዕለቱ እሳደባለሁ፣ አዋርዳለሁ። አዎ፣ ይሄን እወቅ።
ጨምር አሁን ጨምር አሁን።
ግን ታዲያ ምን እበላለሁ? ተይዣለሁ፣ ተሰጥቻለሁ፣ በእሳት ሰንሰለት ታስሬያለሁ።
አንተ ስላልከኝ አንተ ስላልከኝ ይጎድልኝ።
ኧረ ወይኔ! ኧረ ይጠበቃል
አንተ ስላልከኝ፣ አንተ ስላዋረድከኝ፣ አንተ ክፉ መስለህ ለፈጣሪም ያልበጀህ፣ ለነቢያት ለሐዋርያትም ያሳደድህ፣ በሰይፍ በስለት የፈጀሃቸው አንተ ስላዋረድከኝ ምንድን ነው የሚጎልብኝ?
አንተንም ማለት ነው እንዳለፉት ከግንቦት አንስቼ እስካሁን ድረስ በስልክ ለማሰንጠቅ አንተን ከዚህ ዓለም ለማጥፋት ምንም ባይመቸኝ ብጠፋም እኮ አይመቸኝም። መመቸት ብዙ ህዝብ ግን አስቀር ነበር ትንሽ ባይሆን።
እኔ ልጠፋ?
አዎ፣ ግን አይመቸኝም። ዙሩ ይብሰኛል። ኧረ ተው አባ ዮሐንስ ተው፣ ኧረ ተው፣ ኧረ ተው።
ብሞት ነው የሚሻልህ ባልወለድ ነው የሚሻልህ?
መጀመሪያ እንደው እናት አባቶች ባይፈጠሩ ኑሮ።
እናት አባቶች ባይፈጠሩ አጨራሩ።
ባይፈጠሩ ኑሮ አይ እናትህን በእሷ ላይ አድሬ እንደጠነሰችህ ውሃ አድርጌ አንተን ላስወርድ ብለፋ ብለፋ ተሰጥቶሃልና ጸጋ በወጥ ተወርዳል።
ድሀ ናት። እሷን ደግሞ እሷን ማስወረድ
ኢየሱስ ክርስቶስም እኮ ይህ ከበረት እኮ ነው የተወለደው እ ከድሃ እኮ ነው ሁሉ ነገር የሚገኘው። ነጭ ለባሽማ ዝም ብላ ነጯን ለባብሳ ትቀመጥ።
እነ ስመጥር መቦጀን ዝም ብሎ እኔ ገኔ ልጄ ማለት ብቻ።
ሆዳቸውን ቦርጫቸውን እንዲያርጉና ይቀመጡ ዝም ብሎ። ስለ እነሱ ኋላ ስጋ የኔ
ጌታ ቁም ነገር የሚሰራ በማን ላይ አድሮ ነው?
በድሆች ላይ አድሮ።
በተናቁት።
በተናቁት ላይ፣ በተሰደቡት፣ በተዋረዱት ላይ አድሮ።
እንዲያ ነው።
አይ ወይኔ!
ወንጌሉን ታውቀዋለህ። መልካም መስራት ነው ያቃተህ እንጂ።
መልካም ስራ ብቻ ነው የሚያቅተኝ። ከአንተ በላይ ሰብካለሁ። ግን ለመልካም አይደለም እኔ የምነሳው የምዘገዘገው ለክፉ ስራ ሰዎችን በሙሉ ሲኦል ይዤ ለመውረድ። አይ ወይኔ፣ አይ ወይኔ ርስቴ፣ ኧረ ርስቴ! የዚች ልጅ ቤተሰቦች እኮ ርስት አድርጊያቸው ነበር።
ተቀመጥ።
አይ ወይኔ!
ናዝሬቱ ኢየሱስ ለቀናል።
አይ ወይኔ! እንደው አባ ዮሐንስ እንደው ሁለቱን
አሁን አይደለም፣ ለቀናል ብቻ ነው።
ወይኔ ማሳውንና ልጅቱን አክስቶቿን ተውልኝ በቃ።
ፍቀዱለት። ማሳው ምን ታደርግበታለህ? ምን እያደረግህ ምን አድርገህበታል ከዚህ በፊት?
ማሳውን እጠቀምበታለሁ። ኧረ ከዚህ በፊትማ ዝም ብዬ በቃ ያልቀበርኩበት የለኝም። ይህች ልጅ እዚህ መታ እዚህ ገዳም ስትገባ የቀበርኩትን አወጣብኝ።
እኔ?
አዎ፣ አባቷን አሳድጄ ትዳር አሳጥቼ ልጆቹ እንዳይጠቅሙት፣ ከልጆቹ ጋር ትዳር ይዘው እንዳይደሰት፣ ይቺ ልጅ ራሷ ትዳሯን ብትትን አድርጌ ልጆቿን በታትኛ አሳዝኜ ላስቀምጣት ነበር። አሁን እንደጀመርኳት ወይኔ ጎትታ አመጣብኝ። እሷ እኮ ምን አለ አስባ መጣ ቢሆን አንተ እኮ እየጎተትክ ያመጣት በልሟ። አንቺ ልጅ ተረጋጊ፣ ነይ ወደ እኔ ተረዳኝ ነው ያመጣብኝ።
ስማኝ፣ እኔ ወለቃል ገባ።
ዳር ወደዛ ወለጋ ነው አይቼው አላውቅም። አዲስ አበባ ካልሆነ በቀር ወለጋ ከማሳው ያለውን ስም እንዴት አድርጌ ነው?
አንተ ልንገርህ አባ ዮሐንስ፣ አይደለም እዚህ በተዘረጋችው ዓለም ላይ ሳይሆን ከሲኦል ሰው እየዋጣ አይደለም ነፍሳት እየዋጣ አይደለም።
እሺ። ለቀናል።
ውይ ወይ ወይ ማታ ወይ አባቷ፣ አረ ወይኔ ተመችቶኝ ነበር።
በናዝሬቱ ኢየሱስ ክርስቶስ።
አይ ወይኔ።
ለቀናል።
ለቀናል።
ማሳውን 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 ቶሎ።
አይ ወይኔ። አይ ማሳ፣ አይ ወይኔ። ማሳውን።
ቤተሰቦቿ
ቤተሰቦቿን።
ከከብቶች ከአዝመራው
ተከብቶች ከአዝመራው፣ ወይኔ
ትንሽ
ይችል ጭንቅላቷን አደንዝዤ ይዤ
እጇን እግሯን
እጇን እግሯን።
ቤተሰቦቹ ሁሉ ያደነዘዝካቸውን ለቀናል።
ቤተሰቦቿን በሙሉ ያደነገጥኳቸውን አንተን እንዳያምኑ እንዳያዩን በዓይናቸው ያደረኳቸውን ሁሉ ለቅቄያቸዋለሁ። አይ ወይ
በሲኦል ያሉትን
በሲኦል ያሉት ወጥተው
በሰው ሀገር በአሜሪካ በአውሮፓ ዘመድ ካላት የሰው ዘመዱ ብዙ ነው።
አይ በስደት የለዋትም።
የሰው ዘመዱ ብዙ ነው። የማታውቃቸውም ይኖራሉ። ለቀናል።
ለቀናል። አይ ወይኔ እናንተ፣ አይ ወይኔ።
ማላውን አሳጥረው።
ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። አይ ወይኔ ቅዱስ ገብርኤል በሰይፉ ይቆርጠኝ። አይ ወይኔ አንተ ማትነጋገረኝ፣ ኧረ አንድ ሰው የሚገዛኝ ነበር።
ቀጥል ቀጥል ጨርስ።
ቅዱስ ሚካኤል በጦሩ ይውጋኝ። ዕጣኑ ቂርቆስ ሰማዕቱ ያቃጥለኝ። አይ ወይኔ ፈረሰኛው ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። አይ ወይኔ በጦሩ ይውጋኝ። የበረሃው መናኝ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ያቃጥለኝ።
እንዳላይ እንዳልሰማ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ይህችም ልጇ ናት ለካ። ምን ሆነሽ ነበር? ስምሽ ማን ነው?
ወለተ ስላሴ።
ምን ሆነሽ ነበር?
እኔ አላውቀውም። ልጄን ታቅፌ ብቻ እዛ ስቀመጥ ብቻ ነው የማስታውሰው።
አዎ፣ ምን እንደተናገርኩ ለምን እንደገባው አላውቅም ነው የምትለው። ወደ አይምሯ ተመልሳለች። እሷን የሰማች በአብ ወወልድ ወመንፈስ ቅዱስ ስም ከልጆቿ ከቤተሰቧም ውጣ። ልጅሽን ያዥና ወደ መጣሽበት እግዚአብሔር ምሕረት ይላክላችሁ። ምን ነው? ምንድን ነው ነው ባለቤቷ ነው። ዝም ብሎ ዘው ዘው በውሸት ገዳም የለም። ሁሉም በስርዓት ነው። እግዚአብሔር ይባርክ። ዝቅ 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 ዝቅ። ኧረ ቆይ ዝም ብለህ ዝቅ ሳትርቀኝ ነበር። እስቲ ከዚህ ተነስ አንተ ተነስ ተነስ። ኧረ ትጀለ ኧረ ትጀለ ረብኝ። አሃ ምንድን ነው መንፈሱ? ስርዓት ምንድን ነው መንፈሱ?
ሴት ጂኒ 7 ዓመት ተቀምጬ ኖርኩ። ከወንድሟ ላይ ባል አድርጌ ኖርኩ፣ ሚስት አድርጌ ኖርኩ። ሁሉም ሰው እንዳይጠጋው መጥፎ ሽታ እንዲሸት አድርጌ ኖርኩ። እኔ ሴት ጂኒ ነኝ።
ተደራጅ መንፈስ። አንተ ምንድን ነው ምን እያልክ ነው የምትለው?
እየተነፈስኩ።
ለምን?
ከአሁን በኋላ ላስለቅቅ መሆን ነዋ።
ቆይ የምትለው ምንድን ነው?
የምቃጠለውን እያስወጣው ነው።
እሳቱ
እሳቱ ነበልባሉ።
እሳት ሲሉት ነው የሚሸጥ ወይስ ነበልባሉ
እፍ ብለው የሚያው ነው።
አገሩ የት ነው? የት ነው ያለው?
ወልዲያ ወልዲያ ወልዲያ።
ወልዲያ። ዘመዶቿ እዛ እሷ ብቻ ነች።
ኧረ ቤተሰቡ በሙሉ በእኛ ስር ነው።
ሰው ስም እንደማይጠራ ታውቃለህ አይደል?
በእኛ ስር ናቸው።
የሰው ስም አይጠራም። አዎ። የተበደሉትንም ሆነ የበደሉትን ስም እንዳትጠራ፣ የተዋለባቸውን ሆነ የዋለባቸውን እንዳትጠራ።
አልጠራም።
እሺ፣ ከሲኦል ዘመዶች አሏት? ከሲኦል ዘመዶች አሏት?
ነበሯት። የዛሬ ዓመት ገና እግሯ እዚህ ሲረገጥ ነው እናት አባቷ ወንድሟ ከሲኦል የወጡት።
ወገኖች፣ ሁሉ ነገር ሰይጣን ስለተናገረ ልንቀበለው አይገባም። ነገር ግን እኔ ሳልወለድም ሆነ ከተወለድኩ የተነገሩ ስላሉ ያንን ደግሞ እንጂ አዲስ ነገር አይደለም። በእኔ ሁኔታ ሳልወለድ የተነገረ ትንቢት አለ። ስለዚህ ከተወለድኩም ደግሞ ብዙ አባቶች ተናግረዋል። ያንን የሚደግመው እንጂ አዲስ ነገር እንዲያውም እግዚአብሔር ስለደፈነበት ሁሉን መናገር ስለኔ ይችላል። ለምን አይገለጥም? የማይገለጥ ብዙ ምስጢር አለ። እግዚአብሔር ለእኔ ስለሚገለጥ ጫፍ ጫፉ ስለተናገረ አይደነቃችሁ። እሺ፣ ሲኦል የነበሩት የዛሬ ዓመት ይህን ቦታ ስትረግጠው ለቀዋል፣ ወጥተዋል። በቃ በስደት ሀገር በአሜሪካ በአውሮፓ ዘመድ አላት?
ለቀዋል። የላትም። እህቷ ግን ፈረንጅ አግብታ ነበር የምትኖረው።
እና
እና እኔ ተወርዋሪ ጂኒ ብሯን ሁሉ በመበተን
እና የት ሀገር ነው ፈረንጅ ያገባች?
ብሯን አስጨፍጨፍኳት።
ፈረንጅ ያገባችው የት ነው?
አዲስ አበባ ነው የምትኖረው።
እና ገንዘቧን አስፈጀህባት?
አስፈጀውባት።
አፋታሃቸው? አሁን አሉ እንደተጋቡ?
ለስራ ወደ ሀገሩ ሂዷል። ተመልሶ ይመጣል።
ከእንግዲህ ገንዘባቸውን ታባክነዋለህ ወይስ?
አይ፣ እቺ ዲቃላ በመምጣቷ በሽታውንም አስለቅቃ ጸበልና እምነቱን ይዛ ሂዳ ግቢውን በሙሉ በጸበል እምነቱን በጥብጣ አርጭታ ጌታ ኢየሱስ ሆይ የድንግል ማርያም ልጅ
አሳጥረው እኔ ነኝ በረሃው መናኝ።
በበረሃው መናኝ በአባ ዮሐንስ በማለት ግቢውን ሁሉ ጸበልና እምነቱን ረጭታ መና የነበረውን ግቢ ሰርቪስ በሰርቪስ አስደረገች።
ካህናትን በሰዓታችሁ መግባት ትችላላችሁ። እኔም እየጨረስኩ ነው። ካህናት በሰዓታችሁ ግቡ።
ሰርቪስ በሰርቪስ አደረገችው።
አሃ፣ ደስ ይበላችሁ ወገኖች። እዚህ ተባርካዳ፣ እዚህ ተባርካዳ፣ ሰርቪስ በሰርቪስ፣ ስራ በስራ። ለምንድን ነው ልታፈርሰው የቀረብህ? በማን ኃይል በምን ስም ነው?
መና አድርጋቸዋለሁ ቤተሰቡን በሙሉ ባይሰድቷ ማርያም በማትሰደው በድንግል ማርያም በእሷ አምባና በጸሎት በአባ ዮሐንስ ተስፋ ማርያም በጸሎትና ከልቡ በሚጸልየው ጸሎት ቤተሰቦቿን ሁሉ
በወልዲያ አካባቢ እናትና መነኮሳት ባይታውያን የሉም እንዴ? እንዴት ከዚህ ድረስ?
ነበሩ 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 ነበሩ።
እፋት በል።
ሻሽ ጠምጥመው ነጠላ አጣጥለው መጓዝ ብቻ ነው የሚያውቁት።
ይቀድሳሉ፣ ይሰብካሉ፣ ወንጌል
ይቀድሳሉ፣ ይሰብካሉ። ከሰዓት ጠንቋይ ቤት ይሄዳሉ።
እሱ ትልቅ ተከራከረ ራሱ።
በጠጅ ጸሎት ያደረጉትን ጧት የእግዚአብሔርን ቃል በወጡበት አፋቸው በጠጅ ይታጠባሉ።
አስገባቸው። ቁጭ በል አንተ። ተነስ፣ ቁጭ ተነስ። ለቀናል ነው ለቀናል።
ብዙ ብዙ አለነ በእህቶቿ በወንድሞቿ አለነ።
አሳጥርና አሳጥርና
አምና የዛር እናት ሁሉ አላት። ታላቅ እህቷ ደልድላን የተቀመጠችው እሷን እንዴት ብዬ ነው የምለቀው?
ኧረ አለቅም በላ ታዲያ መብት አቅም ካለ
እስኪ አንተ ፍረዶ ተደላድላ የተቀመጠችውን እግዚአብሔር ያለመነችውን።
በአዳም ልጆች ቀርቶ በባህር በየብስም በፍጥረት ሁሉ ልትኖር አልፈቅድም። ለአንተ የተሰጠ ሲኦል በስጋ ለማም ላይ ሁሉ ልትኖር አልፈቅድም። ከአቅሜ በላይ ካልሆነ በትንኟም ላይ ልታድር አልፈቅድም። ክፉ መንፈስ በእኔ ከሆነስ ጌታ ቢፈቅድ
በአንተማ ስለሆነ ነው እንዲህ መናነን እጃችንን አጣጥፈን እግራችን ተሰባብሮ እያደደን የመጣ ነው።
ለራሱ የተደናገረው አንተ ተጨምረበት ቀው ራሱ
የሚወስነው ጠፍቶበት እኮ ነው ግንባሩን አፍጦ የሚያየው። ከየትኛው ልሁን፣ ከእግዚአብሔር ልሁን፣ ከሰይጣኑ ልሁን እያለ የሚያስበው እኮ ነው።
ሰይጣንን ልከተል ለቀናል። አሁን ቶሎ በል በናዝሬቱ ኢየሱስ ክርስቶስ 7 ዓመት
ለቀናል።
ቤተሰቧን፣ አይምሮዋን፣ ልቦናዋን፣ እጇን፣ እግሯን፣
ቤተሰቧን፣ አይምሮዋን፣ ልቦናዋን፣ እጇን፣ እግሯን፣
ያቺ ፈረንጅ ያገባችው እህቷን፣ ገንዘቧን ማሳውን፣
እህቷንም፣ ገንዘቧን ከማሳውን ከሰርቪሱን ከንብረቱ፣
ሰርቪሱን፣
ሰርቪሱን፣
እቺ ልቦናዋን፣ ጭንቅላቷን፣ አይምሮዋን፣
ልቦናዋን፣ ጭንቅላቷን፣ አይምሮዋን፣
ከሲኦል ያሉትን፣
በሲኦል ያሉትን ቤተሰቦቿን፣ በስደት ያሉትን
በአጠቃላይ ጠርገህ ከአሃበ ቡኝ ጓደኞቿ
ለቀናል።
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 ስለ ጽድቅ ነው። በናዝሬቱ ኢየሱስ ክርስቶስ በተወጋ ጎኑ ለቀናል።
በቅዱስ ገብርኤል በሰይፉ ቆራርጠን ለቀናል። አይሰድቀ ማርያም በጸሎቷ ታቃጥለን ለቀናል። ቅዱስ ሚካኤል በሰይፉ ቆራርጠን ለቀናል። አባ ዮሐንስ ተስፋ ማርያም ይህን ሁሉ ሕዝብ በጸሎቱ በሚያቃጥለው በሚያስለቅቀው በእሱ ዳግመኛ ላንመጣ ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። አይዞሽ አይዞሽ፣ ወደ አይምሮዋ ተመልሳለች። በሰከንድ ሌሎቹ ጠማቂዎች 12 ጊዜ ካልጮህ አይለቅም አይደል? 7 ጊዜ የሚሉ አሉ። በቃ አሁን ተመልሳ ተነስ ተነስ፣ አይዞሽ አይዞሽ። ስምሽ ማለት
ትዕግስት።
ምን ሆነሽ ነው?
ሰውነት የሚያንቀጠቅጥ ወደ ውስጡ አንዳንድ እያርበተበተ
አይዞሽ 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 አይዞሽ፣ እግዚአብሔር ይባርክሽ። ወደ አእምሮዋ ተመልሳ ብቻዋን ከዚህ ከአውደ ምሕረት መሃል ገብታ በመገኘቷ ሰው መሆኗ ስታውቀው እያለቀሰች ነው። ወንቅሸት ቅዱስ ገብርኤል ይህን ይመስላል። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ከዘሯ ከቤተሰቧ ውጣ። እንዴ ትታዘዝ እኮ ነው ይመጣል። ታዘዘኛለህ። አይ የሰማችሁ ነው። በመጋረጃ ነበር የምንኖር፣ እንዴት ሰው ያየኛል? ኧረ መጋረጃ መጋረጃ አይ ለአንድ ጊዜ ለአንድ ጊዜ ግድ የለም። አሁንማ ይህ ሰው በጣም ነው በትኩረት እንዲያው እንዲሰግዱልህ ይዩህና ባለመጋረጃው ኧረ ውርደት እንዴት እንዴት
ወይኔ!
መንፈሱ ምንድን ነው?
ዛር!
ሌላስ?
ዛር!
ሌላስ?
ሳጥናኤል! ኧረ ተሰቃየሁ! ኧረ ተሰቃየሁ!
ጥልፉን አውጣው፣ ጥልፉን አውጣው፣ ጥልፉን አውጣው። አዳይቱን ይውጣ፣ አዳይቱን ወደ ላይ አውጣ። ተንኮለኛ ናት። አቤት አቤት አቤት! አይ ወደዚህ አስጠጋው በሜና ጠንቀው ለካ የሁሉ ማጎን አይ ቡና ሶኔ ሊቆረጥመው እኮ ነው። ሰው እንዳትመስል መንፈስ ነው እኮ ራሱ።
ኧረ አሰቃየኝ።
እኔ ወረብና የባህር ዳር መነኩሴ፣ የባህር ዳር መነኩሴ ሞልቶ ወረብ ምን አደርሶ
የአስፋልት መጥረጊያ ነው እኮ ያ።
አይደሉም። ይቀድሳሉ፣ ይሰብካሉ።
ኧረ አታሰቃይ! ኧረ በስንት ዘመኔ እናንተ አሰቃየኝ።
ወረብም እኮ ታላቅ ቦታ የታላላቅ ሰዎች ቦታ ነው።
ስንት ዓመት ሙላ በመጋረጃ የተቀመጥኩትን በአንድ መነኩሴ ልሰቃይ እናንተ። ኧረ
እኔ ወረብ መጥቼ አልሰብኩም፣ ወረብ መጥቼ አላስተማርኩም። ምን አግኝቼ ነው እኔ የማሰቃየው?
ኧረ መጀመርከኝ ከስር የነቀልከኝ።
ተገናኝተን ነው።
አንተ ምን አለሚቱ ላይ ትዞራለህ? ኧረ እንደው
ዓለምን የምትዞር ስትለኝ ወረብ መጥቼ ነበር ወይ ነው?
በመንፈስ ነው የምትዞራት አንተ አለሚቱን
ምን የተሐድሶች ልዑካን እንደቆሙ ሳይቃጠሉ ይቀሩላችሁ። ይሄን ሁሉ እየሰሙ ሊፈነዱ ደርሰዋል። አሁን ወሬ ሊሰበስቡ ወሬ ለቃሚዎች፣ ታሪክ የለሾች ቅድስናውን የቅድስናውን ስፍራ ለማፍረስ የታሪኩን ባለቤት ለማሸማቀቅ የተነሱት ተቃጠሉ፣ ነደዱ። መስማት ገናም ይቀጥላል። በሕይወቴም ሆነ በሞቴ የማይቋረጥ አገልግሎት ከሞት በኋላ ማይቋረጥ ቤተክርስቲያን ምስክሬ ናት። ልቅስ ተስማምቶ ተግባብቶ ማገልገል ጥሩ ነው። ቤተክርስቲያን ፍቅር ናት። ቤተክርስቲያን ተስማምተን ተግባብተን እንደየስጦታችን ከፍ ያለው ቢመጣ ሎሌ ሆኜ አገለግለዋለሁ። ጓደኛዬ ቢመጣ አብሬ ተባብሬ እሰራለሁ። ዝግጁ ነኝ። ክርስትናው ያዝዘኛልና ልቅስ ተባብረን እንስራ። ሰውን ማሸማቀቅ፣ ማሳደድ፣ ከሀገር ወደ ሀገር ከገዳም ወደ ገዳም ማንከራተት ክልክል ነው፣ እግዚአብሔር አይፈቅደውምና። የበረሃው መናኝ እንዲህ ዲያብሎስን ተቀደሰው ተራራ የሚያንበረክክ ማን ነው? አሁን እስኪ አብሮ ቡና የሚጠጣ እኮ ነው ያለ። ያዘው፣ ያዘው፣ ይኸው እያቃጠለው ነው። በእጅ ያዘው። እሱ ነው እንዴ ቆይ ቆይ፣ እንዳይበላህ አድርጌ ባርኬ ልስጥህ። አንተ ከፍቶሃል? ክፍት አስጠጋው።
ኧረ ሰቀይ
ቡና ዛቂ፣
ሰቀየኝ።
ቡና ዛቂ።
ከአምስት ሁለት ፍንጃል ያገኘ ሰው።
ከሆነ ይቀር ሶስት ሶስት ወደ ቡናው ቆልቷል። እንጨት ነው አለ ታዲያ ያዘጋጅልህ።
አንድ ፍንጃል አረቄ ባገኝ።
አይ ወረው፣ አይ ወረው፣
ኧረ ተሰቃየሁ።
እንጂ ያት ቅማንቷ አለ ወይስ እሷ ያስተ
ስወርድ ስዋረድ የኖርኩ ነኝ።
አያት ቅማንቷ።
በቅማንት የኖርኩ ነኝ።
ለመሆኑ እኔን ስለ እኔ ታውቃለህ? አያት ቅማንት ስለ እኔ የምታውቀው ታሪክ አለ?
ኧረ አታሰቀኝ።
መልስ ብቻ፣ ቅዳሴ ሰዓት ነው፣ መልስ ብቻ ነው። ስለ እኔ የምታውቀው ነገር አለ ወይ?
ምን አንተ የተፈጠርክ የአዳምን ልጅ ለማዳን እኛን ለማጥፋት አይደል? አንተ እኛን ለማጥፋት ነው።
ሴትዮይቱ ስለ እኔ ሰምታለች። አንተ ነው የምታውቀው። መንፈሱ እሷ ናት የምታውቅ ስለ እኔ።
እሷማ ትናንት የተፈጠረች እሺ፣ ፍጥረት እንጂ እሷ ተፈጥራ ማን የምታሰቀኝ?
ከእኔና
ትናንት ተፈጥራ እኮ ነው እኛን ጊዜ ኖር ነው እሷ የምታሰቀኝ።
ከእኔና ከአንተ ስንት ማን ይበልጣል?
ውይ ኧረ ከልጅ በማትደርስ።
ትናንት የተወለደች ጨቅላ ነች ያለች።
ከልጅ ይዤ የማትደርስ እንኳን።
አይ ቆይ እንጂ እንግዲህ ከአንተ ቅማንቷ ከወረድክ እየተለማመጥ ነው። ይሄ ታላቅ ሕዝብ ጠፈፍ ያለ ነገር ነው የሚፈልግ። አስተውል። ከአያት ከቅማንቷ ከወረድክ በወረብ ታላላቅ የቅኔ የድጓ የአቋቋም የመጽሐፍ መምህሮች አልፈዋል። እኔም ደራ ተወልጄ አድጌያለሁ። እነዛ ካህናቶች ደናግሎችና ባሕታውያን ሳያስለቅቁ እንዴት አሁን መጥቼ ሳላስተምር ከዛው ከቀዬው ከወረዳው ከቀበሌው ያሉ ሰዎች ሳያስለቅቁ የቀደሙ አባቶች ደናግሎች ንጹሐን ዛሬ ለእኔ እንዴት ተንበረከክ?
እነሱማ ከእኔ ሲሰግዱ ይውሉ ሲቀድሱ ይውላሉ፣ መጥተው ከእኔ ይሰግዳሉ።
የድሮዎች አያት የድሮ ባያት
እና በመጋረጃ እኮ ነበሩ የሚውሉ።
አያት ከአያት የድሮዎች አያት በአያት ቅማንቱ የነበሩ ካህናት ነው እንግዲህ።
ከእኔ ነዋ የሚሰግዱ። አዎ። እና ከእኔ ነዋ የሚሰግዱ እነሱ።
በመጋረጃ ሰው እየመጣ ይሰግድልን
እና በመጋረጃ።
በጥንቁልና ለሰዎች ይሄን አውቅላችኋለሁ ትል ነበር ትል ነበር።
ዋ ነጭ ዶሮ ቀይ ዶሮ።
በግ።
በጉ ቤትም መጥቶ እስከ ወራሚት ድረስ ለእኔ ነበር እየሰገደ የሚሄድ።
ወራሚት የት ነው? ወራሚት ማለት እዛ ሮቢጧት አካባቢ ነው።
እና ያ ነው እኔ ነኝ የምዳስሰው የማድነው።
አስተዳዳሪ ኑራህና የአካባቢው ገዥ።
እኔ ነኝ።
ምንድን ነው ደስ የሚል ነገር እንደው በዚህ ዓለም ላይ ደስ የሚል ነገር?
ነጯን ቀዩን ቡናዋን አረቄዋን።
እቺን ሴትዮ ከተወለዱ ከእናቷ ከአባቷ ልጆች የአባቷ ነህ የእናቷ ነህ ለመሆኑ?
የአባቷ ነኝ።
በአባቷ ከተወለዱ ዘሮች እቺ ሴትዮ ለምን መረጥካት? ለምን በእሷ ላይ አደርክ?
እሷ ነው።
እ?
ደሟ ጣፈጠኛ። ደሟ
በደም ነው፣ በመልክም አይደለም በሀብትም አይደለም፣ ደሟ ነው ማለት ነው። እሺ የይህችን ሴትዮስ ልጆች ያስካቸው ልጆች አሉ? እዛቸው
አንድ ጥቁር ልጅ ደሟን እየመጠጥኩ ያስኳት።
ደሟን አቤቷ ወረብላት ያለ
ደስ ትለናለች። ደሟን እየመጠጥኩ።
ለምን ጥቁሪቱን መረጥካት? ቀዮች እያሉ
ደሟን ነው እኔ የምፈልግ።
የጥቁሪቱ ደም ጣፋጭ።
እኔ ደሟን የምፈልግ።
አሁን የት ነው? ከትዳር እዛ ሌላ ቦታ ናት ነው ወረብ ያለች እርሚት ናት። እሷን እዛ አሁን ከእሷ ላይ ነው ያለ ከይች ሴትዮ ላይ ነው ያለው?
እሷ ላይ 10 ዓመቴ ነው እንጂ በአባቷ ላይ ቆየሁ።
ምን ከዛች የጥቁሯ ልጅ ላይ ያለህ አሁን ወይስ እዚህ ነው ጠቅልለህ የመጣህ?
ከልጅቱ ላይ ግንባሯ ላይ መሆን አለ ደሟን እመጣለሁ።
አሁን አለቀካት።
ግራ ጎኗ ላይ ያለው።
እሺ፣ ሲኦል የገቡ ዘመዶች አሏት የሴትዮ?
አሏት። እኔን ሲያመልኩ ነው አይኖሩ።
አዎ፣ ለአጋንንት ያጎበደዳችሁ አዎ፣ ለሰይጣን የሰገዳችሁ ሲኦል ነው ቤታችሁ።
ለእኔ ሲሰግዱ ነው አይኖሩ።
እሺ፣ የሚቀሩ ሲኦል ነው እንግዲህ የመዳን ያላቸው።
እች ልጅ ቦታ ስትረገጥ የጨርሰው ወጡ።
አለቀለት። ወደድክም ጠላህም አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል መብቱና ጊዜው ከተመቻቸን የወደድከውናል ሰይጣን በእኔ ላይ የወደድከውናል። የበረሃው መናኝ ማለት አጋባንስ እንዲህ ናቸው። ከዚህ በላይ ጌትነት፣ ከዚህ በላይ ክብር ምን አለ? ዲያብሎስን ከማንበርከክ በላይ ይላል። አንተ አውራ ለወሬ ነው የፈጠረ። አንተ ተሳደብ፣ ስድብን ያዘጋጀ። አንተ አሊዋልዋ አሊዋልታ ተጫወት፣ የተፈጠርክበት ነው። እኔ ግን ለስራ ነው ከማህፀን ጀምሮ የመረጠኝ ጌታ ለስራ ነው። የተዋሕዶ ልጆች በጭብጨባ ብቻ አይደለም የምትረዱኝ፣ እውነትን በመቀበል አደራላችኋለሁ። ስለ እውነት ተናገሩ፣ ስለ እውነት መስክሩ። እግዚአብሔር ስም አደራላችኋለሁ። ይህን የመሰለ የቅድስና ስራ ሲሰደብ፣ ወላጅ አባት ሲሰደብ ተገረመ። ወላጅ እናትን ወይም ወንድም ሲሰደብ የማን ወንድም ይሰደባል? የበረሃው መናኝ የታሪክ ባለቤት አጋንንትን ጠላትን ዲያብሎስን አስሮ ተብትቦ ያዘን ሰይጣን የሚያንበረክከው አባት ሲሰደብ ትወቀሳለህ፣ ትወቀሳለህ። ነገ በፍርድ ቀን እያንዳንድ መመስከር አለብህ። እኔ በኃጢአት የወለድክን አባት፣ ሰክሮ የወለደ፣ በስካር ምክንያት የወለደን አባት አባቴ ስትል፣ በረት ኪስ የሚያወልቅ ወንድምን ወንድም ስትል የታሪክ ባለቤት እንዴት ይሰደብ? እንዴት ይወቀስ? እንዴት ይዘለፍ? እንዴት ይዋረድ? እንዲህ ነው። በወረብ በይህ ሴትዮ አያት ቅማንት አዋየት ቅማንቶቻችን ብዙ ካህናት ሊቃውንት አልፈዋል። አብረው ነው ሲሰግዱ ነበር እያለ ነው የሚናገረው። አብረው ነው የሚያጎበድዱ፣ ለእኔ ነው የሚሰግዱ ነበር ያለው። በመጨረሻው ዘመን የተገኘው ባህታዊ አባ ዮሐንስ ግን ይህ ነው። ሰማያት ሆይ ስሙ፣ ምድርም አድምጭ። አሁን ተናገር። ምን ነው የምትል? አስጠጋውና ተናገር። እኔ የት ነው የምትሄደው? የምትሄድበትን ሀገር ንገረኝ። አስጠጋና ንገረኝ። የት ነው የምትሄደው? የምትሄድበትን ንገረኝ።
ሲኦል።
ለምን ሲኦል? ጣና መቀመጥ ትችላለህ። አባይም አለ፣ ፏፏቴ ዋሽ።
መች ታኖረኛለህ አንተ?
እኔ እጅ ውጭ ሀገር፣ ውጭ ሀገር በቃ ባለ በዛ በሰሃራ በረሃ።
አንተ ላለበት ሀገር። ዓለምን እየዞርኩ በዚህ አጭር ዓመት
በእግሬ ነው የምሄደው ወይስ በእጄ?
ኧረ የማልቀርበት ሲኦል ትግደለኝ።
ኧረ በስምንተኞች የሰማነው ታሪክ
ውይ!
ሰይጣን መኖር የለኝም አለ።
ያመለኩልኝ ነው። አቤት ለእኔ መስገናቸውን ስላልተው ነው የሚመጣ ይኛል ጊዜ።
እንጂ እኔ እዚህ ሁኜ ወረብ ድረስ ትቃጠል ነበር ማለት ነው።
በል እሄዳለሁ፣ እመጣለሁ፣ እሄዳለሁ። አታሳድረኝ።
ስማኝ፣ ውጭ ሀገር ብትሄድ፣ አሜሪካ፣ አውሮፓ ብትሄድ እኮ ማን ይነካል?
ያን አንተ ስትቃኝ ወይም
እኔ በስጋ ነው የምሄደው፣ በእግሬ?
በመንፈስ ዓለሚቱን ስትዞር እየዋልክ።
በምን ነው? በንፋስ ነው የምሄደው?
አይ እየተዋወቅን
እኮ ንገረኝ፣ በንፋስ እንደ ንፋስ ነው የሚሄደው?
ኦይ በእሳት ሰረገላ ነዋ ስልጣን ዓለሚቱን
ምስክርነታችን እንደ ሶስና ምስክር አይደለም። የሶስና ምስክሮች አንዱ ከግራር ስር ሌላው በለስ ስር ነበር ያለ። መናፍስት ርኩሳን በአንድ ቃል ይናገራሉ። ስማ እንጂ ሲኦል ያሉት አሁን ወጥቷል ወጥቷል።
ወጥተዋል። ከወጡ እኮ ቆዩ። ቦታውን ስትረገጥ።
ጠማቂ ከሌላ ባራኪ አልሄደችም ከዚህ በፊት?
አንከርትቻታለሁ።
ከሌላ የጸበል ቦታ እና ለፍልፈሃል።
አንከርትቻታለሁ። ኧረ አልለፈለፍኩም።
ከሌላ የጸበል ቦታ
ኧረ አንተ ነው ያሰቃየኝ፣ እየሳብክ ያመጣኸኝ አንተ።
አቡነ ሐራ ሄዳ ነበር። አገሯ ነው አቡነ ሐራ። አቡነ ሐራ ወረብና አቡነ ሐራ አካባቢ።
ስትነከር ነው የኖረች።
አቡነ ሐራ ለፍልፈሃል አልለፈለፍክም?
ኧረ
እንዴት የጻድቁ በረከት አማላጅነት አለ። እንዴት ጠማቂ
ድግምትና ቡዳ ብቻ ነው እዚያ የለፈለፍነው።
አሁንስ እዚህ የለፈለፍከው ማነህ?
እዚህማ አንተ ነህ እየጎተትክ
ማነህ? በዚህ ሰዓት ላይ በዚህ መሬት የለፈለፍከው አንተ ማነህ?
አዳን፣ ሰይፉ ጠንገር፣ ሳጥናኤል፣ አይነ ጥላ።
አዳን። ተሰብስበህ ሌላስ?
ድግምት፣ የቤተሰብ 10 ድግምት።
ትለቃለህ አትለቅም?
እኛ እኮ የለቀቅን እኮ ቆይተናል። በአየር ላይ ተንሳፈናል። ግን ያቤት ያመልኩናል። እንሄዳለን፣ እንመጣለን፣ እንሄዳለን። ማምለካቸውን አልተውንም ነው።
ያምልኩም አያምልኩም ትለቃለህ። እኔ ኃጥአን እንዲጸድቁ ኃጥአን እንዲፈወሱ እንጂ ለጻድቃን ጻድቃን በስራቸው ይድናሉ። ቶሎ ለቀናል። አሁን ቶሎ
አንተ ባለበት ሀገር ምን
የፈለገ ኃጢአት ይስሩ ለቀናል፣ ለቀናል። ተነስ ተነስ ተነስ።
ባይሆን አባቷን ተውልኝ እለቃለሁ፣ እሷን እለቃለሁ።
ተነሳ። እንዲህ ያለ ቀን እዛ በወረብ ቀን በወረብ ቀን ቁጭ በል።
አባቷን ተውልኝ እለቃለሁ።
ተነስ ተነስ ተነስ፣ ቁጭ በል ተነስ። ቶሎ ለቀናል። አባቷን እናቷን።
ኧረ እንዴት ብዬ ነው የምለቅ?
በናዝሬቱ ኢየሱስ ክርስቶስ ለቀናል የሚለው ለቀናል።
እናቷን 30 ዓመት ላይ ነው አንገርጄ። እናቷን ደግሞ አጉሬ ላልወርድ ደግሞ።
በዘራቸው ዓይንን የማሳወር ሁኔታ።
ኧረ ወይኔ!
እችንስ ደግሞ ልታሳውራት ነበር።
አዎ ልቧን አድርቄ ነው ያዝኳት።
ሐኪሞች ሐኪሞች በሽታዋን አውቀውታል?
አይኗን እየመላለስኩ አላወቁትም።
አላወቁትም።
አዎ።
ተመርምራለች ግን?
እናቷማ እየተመረመረች ነዋ።
አሉ እናቷ?
አዎ።
አሁን በዓይናቸው ያያሉ።
ያያን አንድ አይኗ ያያን አንድ አይኗ ትንሽም አይ።
አሁን ጠቅልለን ለቀናል። በናዝሬቱ በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ሰማይና ምድርን ፈጥሮ በሚገዛ ባለ በነበረ ባለና በሚኖር የሰላም ባለቤት የዘላለም አምላክ።
ኧረ ወይኔ! ኧረ መደመርከኝ፣ ኧረ ስሬ ነቀልከኝ።
አዎ። ለቀናል። አንተ ስትመለክ የኖር ለቀናል።
ለቀናል።
አይምሮዋን፣ ቤተሰቧን፣
ከአእምሮዋን፣ ቤተሰቧን፣ ዘመዶቿን፣ እናቷን፣ ማሳውን፣ ድግምቱን፣ መናፍስቶች ሁሉ ለቀናል። ለቀናል። ልጇን፣ እጇን፣ እግሯን፣ ልቧን ለቀናል።
ማን አምጣ ብሎ ነው ይሄንን የማምለክ?
አንተ ነህ አምጣ እያልክ ነው።
በስጋ ነው ያምጣ ያልኩህ ወይስ
በመንፈስ ነው አምጣ እያልክ ነው።
ወረብ ድረስ መጥቼ ነው ከዚህ ሆኜ ነው አምጣ ያልኩህ?
በመንፈስ ቅዱስ ነው።
ምን ይዤ ምን ከማን ጋር ሆኜ መጥቼ ነው አምጣ ያልኩህ?
እነ ቅዱስ ገብርኤል ጋርና እነ ቅዱስ ሚካኤል ጋር ነው።
ቆይ ቆይ፣ አሁን ይሄንን ሴትዮቱ ናት ያመጣችው ነው አንተ ነህ ያመጣኸው? ይሄን ነገር ያመጣኸው አንተ ነህ ሴትዮቱ ናት ያመጣችው?
ኦ ግራ።
መንፈሱ ነው ያመጣው ሴትዮቱ ነው?
ኧረ አንተ አምጣ አልከኝ፣ ልጅቱ አላስመጣቸዋ።
እሺ አሁን ለቀናል፣ ለቀናል።
ለቀናል።
አይምሮዋን፣ ቤተሰቧን፣ ከማሳው ካዝመራው፣ ከብቶችን ሁሉ ለቀናል።
ከአእምሮዋን፣ ቤተሰቧን፣ ከማሳው ካዝመራው፣ ተከብቶች
አንተ ሲደገደግ ይሄ ኖር ክፉ መንፈስ ለቀናል።
ለቀናል።
የት ነው የምትሄደው?
ሲኦል።
ሲኦልን ለምን መረጥከው?
መኖሪያ ነው።
መኖሪያ ለምን እስከ ፍርድ ቀን በተራራው በምድረ በዳው በባህሩ ማትቆይ እስከ
አንተ ባለበት ሀገር የት ነው የምቆየው?
እኔ የትም ቦታ እገኛለሁ ማለት ነው። እኔ ከወንቅ እሸት እንጂ ከወንቅ እሸት ውጭ እንዳላስተምር የተከለከልኩ ሰው ነኝ።
ዓለም ላይ ስትዞር ምትውል አንተ በየት የምታኖረኝ?
በስጋ በስጋ ነው።
ረቡዕ።
እንደማንም ቀረች እኮ ኧረ ሚካኤል።
እንዴት ምን ታደርግበት ነበር?
አንድነት ገዳም ነበረን። አይነ ጥላ ሳጥናኤል ዛር ጠረቄ ጎጥ አንድነት ገዳም።
ህብረት ነበረን መናፍስቶች የሰለጠነው እንዴት ትተባበራላችሁ?
ጉርባችን እኮ አፈራረስከው።
ቆይ ሰውና ሰው አይስማማም። ሁለትና ሶስት ከሆነ ይጣላል። እናትና ልጅ ይጣላሉ። እናንተ ማትጣሉ ለምን?
ኧረ እኛ እንጣላም።
እናንተ ትዋደዳላችሁ።
እኛ እንጣላም።
ሰይፉ ጀንገርም ብሬን ሻንቂትም ሁሉም አብራችሁ ሰዓት ሰዓት ላይ ነው።
ኧረ እኛ እንጣላም።
በል አሁን አልቆብሃል እንግዲህ።
ጊዜያችን አለቀ። ማለት ደካማ መነኩሴ።
እኔ ደካማ ነኝ?
ጊዜያችን አሳለቀ።
ደካማ ነኝ፣ ደካማ ነኝ ንገረኝ። ንገረኝ፣ ሰድቤ ዝም አትበል። ልብ አድርጎ።
ኧረ እንዴት አድርገህ ተጫወትክብኝ።
ደካማ ነኝ ወይ?
ውይ!
ደካማ ያልከኝ በመንፈስ ነው ድክመቴ፣ በስጋ ነው ደካማ?
በስጋ ነው እንጂ በመንፈስማ እኛን በልጥ ነበር አይደል? በልጥ ነበር።
እ?
በልጥማ እኛን በልጥ ነበር አይደል?
እኔ ደካማ በስጋ ነው ደካማነት ነው የመንፈስ ደካማ ሆኜ ነው ያየሁት።
ወረዳ በመንፈስማ ምን በመንፈስ ደካማ ብትሆንማ እንግዳ
እ? እ? እ?
መች እንድንበረከክልህ ነበር ለአንተ።
በስጋ ነው ደካማነት ማለት ነው። መርቆ ሊናገር መንፈስ ነው የገጠመኝ። ስንት ዓመት ተደግሞልሃል? ከአያት ቅማንቷ ጀምሮ ስንት ዓመት ተሰግዶልሃል?
78 ዓመት።
ከአያት ከቅማንቷ 78 ዓመት አሁን ገና ዛሬ ብቻ ተቋረጠ ማለት ነው።
78 ዓመት ነው። አምና በዚያ ሁለት ጊዜ ሁለት ዓመት ዲቃላ አስቀረችብን።
አሁን ለቀናል ለቀናል፣ ጨርስ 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 ለቀናል።
አባቷን ተውልኝ እኮ እና እሱን ተውልኝ። በአፍንጫ ደም እያስተፋሁ
አንድ ዶሮ ዶሮ ዶሮም አልተውንም። አንተ እንድትመለክበት ዶሮ ዶሮ ጫጩትም አልተውንም። ለቀናል ለቀናል።
ልጇን ተውልኝ በቃ።
አሁን በላ
ኧረ አሰቃየኝ።
ለቀናል። ጠርጎ ውጣ። ይህም በሌላው ቀልድበት። ለቀናል።
ለቀናል።
አባቷን፣ ልጆቿን፣ ቤተሰቧን፣ አይምሮዋን፣ ልቦናዋን ለቀናል።
አባቷን፣ ልጇን፣ ቤተሰቧን፣ አይምሮዋን፣ ልቦናዋን ለቀናል።
ማለት እንግዲህ ቅዱስ ገብርኤል።
ውይ! እንዴት አድርጌ ነው የምጠራው?
ጥራው ቅዱስ ገብርኤል።
ቅዱስ ገብርኤል።
የወርቅ እሸቱ፣
የወርቅ እሸቱ፣
የአይሰዲቱ ማርያም፣ ግና ቂርቆስ።
የአይሰዲቱ ማርያም፣ የግነው ቂርቆስ።
አዎ። ቃለዋሊ ግና ቂርቆስ።
አፈራረሰብኝ።
አዎ፣
ልጄን እኮ አፈራረሰው እሱ ነው። ስንት ሰራዊት ሰርቼ እንደሚ ከሆዷ ውስጥ ነው።
ከሆዷ ውስጥ 15 ዓመት ተጸነሰ የምትሉት አይግረማችሁ። አሁንም ይኸው እየወጣ ነውና የተጸነሰ የሰይጣን ልጅ ከሆድ ውስጥ እየወጣ ከሆዷ ምን ፈጥረህ ነበር? ከሆዷ ምን ፈጥረህ ነበር?
ሰባት እባብ ሰርቼ ነበር።
ሰባት እባብ፣
ሰባት እንስላሊት፣
ሰባት እንስላሊት፣
ስድስት ጉር፣ አምስት አይጥ፣ ሰባት ከሰል፣ ዘጠኝ አጋም።
ስድስት አሁን ወጧል አለ። አሁን ወጧል አለ፣ ወጧል አለ። ንገረኝ አሁን ንገረኝ፣ ንገረኝ አሁን ወጧል አለ እንዳለ ነው።
ሰባት ከሰል ዘጠኝ አጋም አለ።
ዘጠኝ አጋም፣ ሰባት ከሰል።
ሁለት መርፌ ሶስት ቤት አለ።
ከሆዷ ውስጥ ይወጣል አይወጣም?
አይ፣
ይወጣል አይወጣም?
ይወጣል።
እባቦች ወጥቷል።
የግነው ቂርቆስ አፈራርሶብኛል።
አፈራረሰ፣ እዚሁ አፈራረሰ። የተዋሕዶ ልጆች ግድ እባብ ወጣ ብላችሁ መውጣቱን 1 ሜትር 2 ሜትር መቁጠር አይደለም፣ ከውስጥ ያፈርሰዋል። የማዳኑ ሁኔታ የተለያየ ነው። ከውስጥ ያፈርሰዋል እባቡንም ጉጉንም። እንደገና ደግሞ ለእይታ ሌሎቹ ትምህርት እንዲሆናችሁ ወጥቶ የሚታየው ለእኛ ትምህርት ሊሆን ነው። ለትምህርትነት የማይፈልገው ለዛው ያፈርሰዋል። በቃ አፈራረሰብኝ የግነው ቂርቆስ፣ የግነው ቂርቆስ ወላ የግነው ቂርቆስ ቶሎ በል ጨርስ። የግነው ቂርቆስ ጥራው።
የግነው ቂርቆስ።
እነሆ በቃል ኪዳኑ፣ በቃል ኪዳኑ፣ በቃል ኪዳኑ።
የግነው ቂርቆስ። በቃል ኪዳኑ።
ያቃጥለን በል።
ያቃጥለን።
ጠቅለን ለቀናል።
ለቀናል።
አዎ። ሌላ የምትለው ካለ?
ቅዱስ ገብርኤል።
አዎ።
በመብረቅ ያንጉዳኝ።
ያንጉዳኝ።
ድንግል ማርያም በጸሎቷ ታቃጥለኝ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። እናቴ ኪዳነ ምሕረት በቃል ኪዳኗ ትሰረኝ። የበረሃው መናኝ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ያቃጥለኝ።
ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም
ምድር ተከፍታ ትዋጠን።
ለቀናል፣ ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በቃ በቃ በቃ። ተነሽ ተነሽ። ስምሽ ማን ነው? አዎ፣ በእኔ ሁኔታ ወገኖች 7 ጊዜ ይጩህ፣ 12 ጊዜ ይጩህ፣ መንከባለል የለም። በዓለም የዚህን ገዳም ስርዓት የምትከታተሉ ሁሉ ብን ብሎ መጥፋት ወደ ሲኦል መግባትና አይምሮውን መልሶለት ማማተብ እንጂ መንከባለል መጮህ ክልክል ነው። በእኔ ዘንድ። ማነው ስምሽ? ምን ሆነሽ ነበረው? ልጄ ልጄ ቁጭ ብዬ ነበር እንዳሉን ያልሽ? እንደ እህል አታላይ። የአባቷ ስም አታላይ ነው። እንደ እህል አታላይ የለም። ሰው በሆዱ ይታለላል። የእኔ እናት ምን ሆነሽ ነበር ታዲያ?
እኔ ልጄን ነው ይዤ ቁጭ ብዬ ነበር።
እመምስ ያምሽ ነበር ካገርሽ ላይ?
ያመኛል።
ማን ነው ይሄንን ልብስ ያመጣው? በፈቃድሽ ነው ያመጣሽው ነው እንደ መንፈሱ ነው ያመጣው? ባንቺ ላይ ነበር?
አዎ፣ በእኔ ላይ ሆኖ እየጮኸ ይምጣ እያለ ነው።
እየጮኸ ነው ያስመጣው እንጂ እኔ አይደለሁም። አሁን ይሄ ልብስ ተባርኮ ታጥቦ መውሰድ ነው የምትፈልጊ? እንዲቀር ነው የምትፈልጊ?
እኔ አልፈልግም። አዚያው።
በቤትሽ ጥሩ ኑሮ ትኖሪያለሽ፣ ችግር የለብሽ?
ችግር የለውም። ይሄ ችግር የለውም።
አይዞሽ፣ እግዚአብሔር ይባርክሽ። ልጃችን እንደ እህል አታላይ ከታሰረችበት የሰይጣን ማሰሪያ ተፈታለች። በአብ በወልድ በመስቀል አልደበድብም፣ በመቁጠሪያ አልደበድብም፣ በጧፍ በተሸረበ ጧፍ በልበቅ አልደበድብም። በቃል ኪዳን ብቻ ነው በናዝሬቱ